ወንጌል ምዕራፍ 23 ከቁጥር 23 ላይ መነሻ አድርገን ያየነው ክፍል አለ። ርዕሳችን እንደዚህ የሚል ነው፣ የእግዚአብሔር ዋና ነገር ዋናችሁ ይሁን። ስለዚህ 2018 ተራ ነገር አይገዛንም። አሜን። እግዚአብሔር ዋና ያለው ነገር በእኛ ሕይወት ዋና ይሆናል። እና ምንድን ነው የእግዚአብሔር ዋና ነገር? እና ትናንት እንዳየነው ጠቃሚና አስፈላጊ ነገር ሁሉ ዋና አይደለም። ስለዚህ ያለ ተራቸው ወይም ደግሞ ያለ ልካቸው መጥተው ሕይወታችን ላይ ቁጭ ያሉ እንደ ዋና የገዘፉ ነገሮችን ዛሬም የመሸኘት ፕሮግራም እናደርጋለን። ስለዚህ ዋና መሆን ያለበት በመንግስቱ ውስጥ፣ በወንጌል ውስጥ፣ በክርስቶስ ሐሳብ ውስጥ ዋና መሆን ያለበት ነገር ደግሞ በሕይወታችን ዋና እንዲሆን እንፈቅዳለን። አሜን። ስለዚህ ትናንትና እሱን ሐሳብ ነው ያየነው። ብዙ ሰዎች ደግሞ ዛሬ ስላላችሁ ባጭሩ ክለሳ አረግና ወደ ዛሬው ሐሳብ ነው የምንሄደው። ማቴዎስ ወንጌል ምዕራፍ 23 ቁጥር 23 ላይ እናንተ ግብዞች ጻፎችና ፈሪሳውያን ከአዝሙድና ከእንስላል ከከሙን አስራት ስለምታወጡ፣ ፍርድንና ምሕረትን ታማኝነትንም በሕግ ያለውን ዋና ነገር ስለምትተዉ ወዮላችሁ። ሌላውን ሳትተዉ ይህን ልታደርጉ ይገባችሁ ነበር ይላል። ክብር ለኢየሱስ ይሁን። እንግዲህ የሕጉ ዋና ነገር እዚህ ቦታ ላይ ተጽፏል። የፈሪሳውያን መጋለጫ በብዛት ሙሉ ምዕራፍ ስታነቡት እዛ ታሪክ ውስጥ አይደለም። እኔ የፈለኩት ምዕራፍ ቁጥር 23 ብቻ ያለውን ሐሳብ ነው። ፈሪሳውያን ትናንት እንደነገርኳችሁ የውጭ የታይታ የግብዝነት ባህሪ ነው ያላቸው እና ለውጭ ነው የሚጨነቁት፣ መስሎ ለመታየት፣ ያልሆኑትን ለመሆን፣ እንደው በመለሳሰን በመቀባባት ነው የሚያምኑት። ውስጣቸው ደግሞ ሌላ ነገር ነው የሚያወራው እና ይህንን እንዳለ ሙሉን ምዕራፉን ነው የሚናገረው። ትናንት እንደውም አንድ ነገር ጠቁሜ ነበር። ቢያንስ ሱሰኝነታቸው ወይም ምንድን ነው ይሄ የፍላጎታቸው መጨመር በገበያ ስፍራ ሁሉ ሰላምታን ይፈልጋሉ ይላል። Atmosphere ሁሉ ያጠፋሉ። የገበያውን ቦታ፣ የመለወጫውን፣ የመሸጫውን፣ የመግዣውን ቦታ ራሱ የሌላ ሊያደርጉት ሁሉ ነው የሚፈልጉት እና ይሄ ከፍላጎታቸው የመነጨ ነው። ግን አንድ ጥሩ ነገር ደግሞ ምን ያደርጋሉ? ከከሙን፣ ከእንስላል፣ ከጥቁር አዝሙድ እንትን ያደርጋሉ፣ አስራትን ያቀርባሉ። ያ ትክክለኛ ነገር ነው፣ መደረግ አለበት ይላል Bible። ነገር ግን ለእነሱ ዋና ነገር እሱ ነበር። አስራት ሰጥተው አለቀ። መንፈሳዊ ጥጋቸው ልካቸው እሱ ላይ። እኔ እኮ ገንዘብ እሰጣለሁ፣ እኔ እኮ አስራት እሰጣለሁ። By the way አስራት መስጠት ጉብዝና ሳይሆን ጥቅሙ ለኛ ነው። አንድ ጊዜ አንድ እግዚአብሔር ሰው አስራት ለሚሰጡ ሰዎች ፊት እኛ ሀገር ላይ ተጀምሯል እና ኢትዮጵያ ፊት ተጠርቶ ነው፣ ፖስታ ይዞ መጥተው ካልተጸለየ አይንቀሳቀሱም። ስለዚህ አድርጌ አላውቅም church ላይ እና አንድ የእግዚአብሔር ሰው ሲናገር ሰምቼ በጣም ተማርኩ ነው። ልጀምር አለ church ላይ ልጀምር ብዬ ፖስታ አዘጋጀው። ጸሎት ይዤ እየጸለይኩ በቃ ከእሑድ ጀምሮ ልጀምር። ለምንድን ነው ግን ይሄን ማድረግ የፈለግከው አለኝ አለ መንፈስ ቅዱስ ተንበርክኬ። አስራት ስለሚሰጡ ነው። ታዲያ አስራት ቢሰጡ ምን አገባህ አንተ? እኔ ጸልዩላቸው የሚል ቃል እዛ ላይ መች ጻፉ? ስጡና አትረፍርፌ ባታዩት ነቀዙን ባልገስጽ ፈትኑኝ ነው ያልኩት። እዛ ቀን ሲጀምር ራሱ ስለ ጸሎት የት አለና ነው አለኝ አለ። እና አስራት አለመስጠት ነቀዙ ለእኛው ነው። ሌላ ውስጥ እንዳልገባ ብትሰጡ ትጠቀማላችሁ። አንድ ሰው አለ ኢትዮጵያ ውስጥ፣ I don't know፣ እስከ ዛሬ አግኝቼው አላውቅም። ሲቀመጥ ጠይቆ ነው የሚቀመጠው። ሴት የሚሆን ወንድ አስራት ትሰጣለህ ብሎ ጠይቆ ነው። እኔ አልሰጥም ካሉት አይቀመጥም። እግዚአብሔርን ሰርቀህ የኔን ኪስማ ባዶ ነው የምታደርገው። ጥሩ ጥሩ quality ያላቸው እነዚህ ፈሪሳውያን ይህንን ያደርጋሉ፣ ይሰጣሉ። ግን ለእነሱ ዋና ነገር እሱ ሆኖ የእግዚአብሔርን ሕግ ዋናውን ነገር ትተው ዋና ያልሆነውን ዋና አድርገዋል። ምን ነበረ እዚህ ቦታ ላይ ዋና ነገር ስንል እነዚህ ሶስት ነገሮች ፍርድን፣ ምሕረትንና ታማኝነትን ትወዱ ዘንድ አይደለም። በእግዚአብሔር ቤት ውስጥ በአማኝ ሕይወት ውስጥ ዋና ነገር የሚባለው የመጀመሪያው ፍትህ እግዚአብሔር ቤት ውስጥ ሲሰሩ ፍርድ ከኛ ሲወጣ ነው። የኢየሱስን ሕይወት አሳይቻችኋል። የተቀጠቀጠ ሸምበቆ አይሰብር፣ ልትጠፋ የደረሰች ክር አያጠፋ፣ ዓይኑ እንዳየች አይበይን፣ ጆሮው እንደሰማ አይፈርድ። የፍርድ መንፈስ ይዞ ነው የመጣው። የሚፈርድ እንደሌለ ባየ ጊዜ የገዛ ክንዱ መድኃኒት አመጣለት። ኢየሱስ ክርስቶስ ሕይወት ውስጥ የምናገኘው ፍርድ ነው። ስለዚህ ከዚህ ቤት ነው እውነተኛ ፍርድ የሚወጣው። ሁለተኛው ምሕረት ነው ያየነው። የእግዚአብሔር ዋና ነገር በእግዚአብሔር ቤትና በመጽሐፍ ቅዱስ ውስጥ ምሕረት። ጠዋት ከአንድ ልጅ ጋር ስናወራ ነበር እና ልጄ ብልጥ ናት እና ሁለተኛ ልጅ ብልጥ ነው አሉ። እንግዲህ እንደዛው ነው ያየዋል። ትልቋ ሞኛ ሞኝ ናት እና በቃ ትቀልድባታለች። ትተነኩሳትና ወደ እናቷ ትልቋ ልትናገር ስትሄድ እሷ እየበረረች ከእግር ከእግሯ ስር ይቅርታ፣ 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 በቃ ቁሚ ትላታለች። እና ይቅርታ እያለችሽ እሷ በዚህ በይቅርታ ሰበብማ ትላለች። እና ይቅርታ ፈታኝ ነገር ግን እናደርገዋለን። ጌታ ይባርከናል። እና የራሴን ሕይወት መስክሬላችኋለሁ። ዛሬ እሱን አላወራም። እግዚአብሔር ከ5 ዓመት በፊት ፍታ ብሎኝ ፈትቼ እግዚአብሔር ከዛ በኋላ በእኔ ሕይወት ያደረገውን እኔ ያውቃል። መፍታት፣ መልቀቅ፣ የበደልን እስራት መፍታት። ይቅር የምንለው ማንን ነው? ምሕረት የምናደርገው ለማን ነው? የበደሏችሁን። ስለዚህ የእግዚአብሔር ዋና ነገር በመጽሐፍ ቅዱስ ላይ ወይም በአማኝ ሕይወት ውስጥ ምሕረት ነው። ምሕረት ማድረግ፣ መፍታት፣ መልቀቅ፣ ሰዎችን ነፃ ማውጣት። ሶስተኛውና ትናንት የነገርኳችሁ የእግዚአብሔር ዋና ነገር ታማኝነት። ይህንን ከግል ሕይወት የተነስቼ ምስክርነት አድርጌያለሁ። ታማኝነት። አሁን እግዚአብሔር ቤት ነው ታማኝነት እየጠፋ ያለ። ለመንግስት መታመን አለብን። ለ church መታመን አለብን። ለተሰጠን አገልግሎት መታመን አለብን። ለጸጋችን መታመን አለብን። ለትዳራችን መታመን አለብን። ለልጆቻችን መታመን አለብን። በእያንዳንዱ አቅጣጫ ላይ ታማኝነት፣ አደራ እንኳን ስጥ የሚለው ለታመኑ ሰዎች ነው። ስለዚህ በእግዚአብሔር ቤት ድሮ እንደዛ ነው የሚባለው። በቃ ትልቁ ነገር ክርስቲያን ሆነው ኧረ በቃ እሱ ይታመናል ነው የሚባለው። አሁን ግን መልኩን በርዞታል ጠላት። እሱን ደግሞ እንመልሳለን። እስቲ አሜን፣ አሜን፣ አሜን። ታማኝነት ይሄ ነው የእግዚአብሔር ዋና ነገር። በእነዚህ በፈሪሳውያን ሕይወት ግን ታማኝነት የለም፣ ምሕረት የለም፣ ፍርድ የለም በውስጣቸው፣ በውሸት ነው የሚፈርዱት። ጌታ ኢየሱስ ክርስቶስ በዚህ ደስ የሚል ነው። አንድን ሴት በምንዝር አምጥተዋት አቆሟት። ቶሎ በል፣ ቶሎ በል፣ ቶሎ በል፣ ቶሎ በል መጻፍ ጀመረ። ዓይኑ እንዳየ ጆሮውም ሰማ። ስታመነዝር ነው ያገኘናት። ያልሰማው ነገር የለም። ግን እንደሰማ ዳዩ ገሯት አይደለም ያለው። እሱ ዓይኑ እንዳየ አይደለም። የፍርድ መንፈስ፣ የፍትህ መንፈስ፣ የእውነት መንፈስ፣ እውነትና ምሕረት ይዞ ነው የመጣው። ክብር ለኢየሱስ ይሁን። ስለዚህ ወገኖች ሆይ 2018 ዋና ነገር ይግዛችሁ። እግዚአብሔር ዋና የሚለው ነገር በእናንተ ሕይወት ይሁን። ከፍ የሚያስብል ስብከት ሰብከን ዜሮ ሕይወት መኖርን ዋጋ የለውም። ኢየሱስ የመጣው ደግሞ ለሕይወት ነው። ሕይወት እንዲሆንልን እንዲበዛ ለተረፈ ሕይወት፣ ለሚበዛ ሕይወት፣ ለሚያልፍ ሕይወት ነው ኢየሱስ ወደኛ የመጣው። አራተኛው ትናንት የነገርኳችሁና የመጨረሻው ትናንት ያወራነው አራተኛው የእግዚአብሔር ዋና ነገር በመጽሐፍ ቅዱስ ላይ የሰው መዳን ነው። ደህንነት። ዛሬም ራሱ ጸልየን እንወጣለን። ጌታ የሚድን ሰው ይሰጠናል። እስቲ አሜን። የሚድኑ ዕለት ዕለት ይጨመሩ ነበር ይላል እነሱ ላይ። ስለዚህ ምንድን ነው ያየነው? ሐዋርያት ሥራ ላይ ምዕራፍ 16 ላይ እነ ሲላስ እነ ጳውሎስ በእስር ቤት ሆነው ተጠርቀው በመንፈቀ ሌሊት በዜማ እግዚአብሔርን ሲያመሰግኑ የእግዚአብሔር ክብር መጣ፣ የወህኒው መሰረት ተናወጠ ይላል። ሰንሰለት ከእጃቸው ላይ ተበጣጠሰ ይላል፣ ተፈታ ይላል። ሁለተኛ እስር ቤቱ ሳይቀር ነው የፈረሰው፣ ዳግመኛ ማሰር እንዳይችል። ለእኛ ግን እዚህ ላይ ነው የምናበቃው። አሁን ወንጌል የሚመስለን እና ተአምር ብለን ነው የምንወጣው። አንድ ቤት የሚያፈርስ፣ አሁን ቅድም ወዳጃችን እየዘመረ መጥቶ ይሄ ቤት ቢፈርስ እኔ እንጃ ምን እንደምንል፣ ምን ይባላል? በቃ ምን ጉድ መጣ ነው የሚባለው። ክብር ቢመጣ ያ ሁሉ ሰንሰለት ተበጣጥሶ ምናምን በሩ ተከፋፍቶ ተሰባብሮ እስር ቤቱ ወህኒው ባዶ ሆኖ አሉ እነሱ። ዘበኛው መጣ፣ ጠብቅ ተብሏል። ሲያይ ፈራርሷል። ሄደዋል ብሎ ራሱን ሊያጠፋ ሲል አለን አለ ጳውሎስ። ሃሌሉያ! እንደው ይሄ መንፈስ ያገኛችሁ እንደው ዛሬ ልመርቃችሁ እስቲ አጨብጭባችሁ አሜን በሉ ይበል። አለን የሚል ሰው ነው አሁን የሚፈልገው ጌታ። ለአንድ ሰው አለው የደህንነት ቃል ለመንገር፣ የወንጌል እውነት ለመንገር። አላችሁ እንዲ? አዎ። ለምን አልሄዳችሁ? ታዲያ ምን ሰራ ሊባል ነው እግዚአብሔር? የእግዚአብሔር ዋና ነገር እኮ ከዚህ ቤት መፍረስና ከመጣው ክብር የተነሳ አንተ ነህ። ዋናችን አንተ ነህ። ያንተ መዳን ነው ዋናው። ለቤትም ለአንተም ለልጆችም ደህንነት ሆኖ። እኔ ዛሬ በወንጌል እውነት መርቃችኋለሁ። እግዚአብሔር ቤተሰብ እያሳለፈ ይስጣችሁ። አሜን። የሚዘረፍ አሜን በሉ በደንብ አጨብጭባ። አሜን። የሚዘረፍ በወንጌል እንዴት ደስ ይላል። ምን ዋጋ አለው? ወህኒ ፈርሶ ምን ብሎ ያ ሁሉ ቤት ፈርሶ የመጣበትን ዓላማ አልገባቸው። እንሂድ እንሂድ አሉ። እዚህ ምን ልናልቅ ነው እንዴ? የት ነው የምንሄደው አላቸው። እኔ ስራ አለኝ። እሺ በቃ እኛ ዳቦ ገዝተን እንምጣ ብለው ወደ ከተማ ሄዱ። ተከታይ ናቸው። ኢየሱስ የሚሰራውን ከመከተል ይልቅ ብልጫቸው ዳቦ ነው ለእነሱ። እና ከተማ ሄዱ። ያው አጧጧፉ ጸሎቱ ሁሉ የዳቦ ነው የሚመስለኝ እኔ በቃ። እና እዚህ ሲጠይቁ ሳይወደድ አይቀርም። ኧረ ፒተር ጸልይ፣ እግዚአብሔር ይንካውና ይሄ አምባሻ የሚያስወድድ መንፈስ ምናምን ይላሉ። በዚህ መሃል በብዙ ታሪክ ውስጥ ያለች አንድ ሴት መጣች፣ ውሃ ልትቀዳ። Time ኡ 6 ሰዓት ነው። ጠራራ ሰዓት ጠብቃ አጋንንቶች ይንቀሳቀሱበታል የሚባለው ሰዓት፣ ሰው በዚህ ሰዓት አይንቀሳቀስም በሚባልበት ሰዓት መርጣ ነው፣ time መርጣ ነው የመጣችው። ልክ እዛ ጋር ስትደርስ ግን የእግዚአብሔር ልጅ ኢየሱስ አለ።
አሜን።
አንቺ ሴት አላት። ደግሞ ደስ የሚለው ምስክርነት ስትመሰክሩ አታስፈራሩ። ምስክርነት የምስራች ነው። ሃሌሉያ። ዝም ብላችሁ አንድ ሰው ሄደ ጌታ ይወዳል ስትሉት ይፈነድቃል። ነግሬሃለሁ ምናምን ካልከው እሱ ራሱ እዛ ያ ጂኒ ራሱ ሲያስፈራራው ነው። በህልሙ ገደል ሲከተው ነው የሚያድረው። የሆነ ሲሸጠው ነው የሚያድረው። ሲያጋጨው ነው የሚያድረው። የሚያዋጣው የምስራች ነው። ወንጌል የምስራች ነው። የምስራችን የሚያወሩ እግሮች በተራሮች ላይ እንዴት ያማሩ ናቸው። የምስራች ብሎ አንድ ሰው ደግሞ ፈገግ የማይል ምስር ብላ አይደል የሚባለው በሀገራችን ራሱ የምስራች ስትሉ ዜና ነው። እና ድሮ እኔ በጌታ ከሆንኩ ጀምሮ አንድ ቀን በእጄ ነክቼ ለሰው ሰጥቼው በማላውቀው ያ አጽም ያለበት ሞት ወይም ሕይወት የሚል tract አልወደውም። እኔ ራሴ ፈራው ነበር በጌታ ሆነ። እውነት ለመናገር ያስፈራራል ራሱ። ግን የምስራች ነው ወንጌል። ደስ ይበል፣ ጌታ ይወዳል፣ ኢየሱስ ሞቶልሻል። ደግሞ ምስክርነት ከማህበራዊ ነገር ተነስቶ ይቻላል። በቃ በቀላሉ ነው የነገራት። ውሃ ልትቀዳ ነው የመጣችው። በቀጥታ የሚገባበትን ስልት አውቋል። ውሃ ታጠጪ አለ፣ ያግባባቸው ያግባባቸው። በኑሮ መግባት ይቻላል። በበረዶ በአየሩ መግባት ይቻላል። በወይዘሮ በሆነ ነገር መግባት ይቻላል። በአንድ ባያችሁ ዜና መግባት ይቻላል። ስለዚህ እሷ እንዳለችው እኛ የሰማርያ እናንተ አይሁድ ስትሆኑ ምን ደግሞ አይቆምም አብሮ ዞር በልልኝ አለችው። የሰጣት መልስ ግን አንድ ነው። ይሄ ከአንቺ ጋር ቆሞ የሚያወራሽ፣ ውሃ ጠጪኝ የሚልሽ፣ በአንቺ ቋንቋ የተገለጠው ማን መሆኑን ብታውቂው ነገር ተገልብጦ አንቺ ነበርሽ የምትለምኚው አላት። አንተ ከአባታችን ከያዕቆብ ትበልጣለህ ጀመራት። እንግዲህ በአባቶች መንፈስ ነው ተወጥራ የተያዘችው። ጠቅጥቆ ይዟታል። አይ የእሱ ከብቶቹም እሱም ልጆቹም ጠጥተዋል፣ ከዚህ በሕይወት የሉም። እኔ የምሰጠው ውሃ ግን ለዘላለም አያስጠማም።
አሜን።
ታዲያ ደግመህ እኛ እንዳንጠማ ሂጂ ባልሽን ጠርተሽ፣ ባል የለኝም። ከአንቺ ጋር ነው። አዎ ሞተዋል። አሁን ያለውም ባልሽ አለ። እንዴ ነብይ ናት ያለች። ከዛ ስለ አምልኮ ተነሳ። አይ እኛ በእንትን ተራራ ነው የምንሰግደው፣ እናንተ በኢየሩሳሌም ነው ትላላችሁ። እግዚአብሔር እኮ መንፈስ ነው አላት። በእውነትና በመንፈስ የሚሰግዱትን አብ ይሻል። እሱን መሲህ የሚባለው መጥቶ ይነግረናል። አሁን የሚያናግርሽ እሱ መሲህ ነው። ወዲያው ገንቦዋን ጥላ በወይዘሮ መንፈስ ምስክርነት ገና ጭቅጭቁ ordain እንደረግ ምናምን አላለች። ትርምስ ጭርስ በወይዘሮ መንፈስ። አንድ ሰው እንደዚህ ሰልችቶት ነበር። አንድ ሰሞን ሐዋርያው፣ ሰሞን ወንጌላዊ፣ አንድ ሰሞን ወንድም፣ አንድ ሰሞን ፓስተር። አንዴ ምርር ብሎ ትልቅ ኮንፈረንስ ላይ ቆመና እኔ ጌታ እግዚአብሔር ይስራብኝ እንጂ ከዚህ በኋላ ከፈለጋችሁ ወይዘሮ በሉ። በስነ ስርዓት doctrinal ነገር እንኳን አላስተማራትም። ህይወት ነው የተገለጠለት። ኢየሱስ ነው የተገናኛት። መሲህ ነኝ ስላት መሲህ ያየ ሰው፣ መሲህ የተገለጠለት ሰው ከምስክርነት ውጭ ሌላ አጀንዳ የለም። ቀጥ ብላ ሄደች ከተማው ላይ። እነዛ አምባሻ ያስማማሉ፣ እሷ ወንጌሉን እያረሰች። ኧረ ትውልድ ያስነሳ እዚህ ከተማ ላይ። አጨብጭብና አሜን በላይ። ሃሌሉያ! ለመንፈስ ቅዱስ ክብር ይሁን። የምትገርም ሴት። ሐዋርያ ተብለው ባጅ ለጥፈው እነሱ አምባሻ እያስማሙ ነው ያለው። ስንት ነው ይላሉ። እሷ ሄዳ ኑ ጉዴን የነገረኝ ልንገራችሁ፣ ኑ ታሪኬን የቀየረውን ልንገራችሁ። ተከልክለው እነሱ አምባሻ ይዘው እሷ ሰው ይዛ መጡ። 2010 አላውቅም።
ቦታ ላይ እግዚአብሔር ሰዎችን ያመጣል። አሜን። ይነሳሉ ጀግኖች፣ የወንጌል አርበኞች። ሃሌሉያ። መሲህን የሚያስተዋውቁ፣ የሚናገሩ፣ በከተማው ላይ አዋጅ የሚያውጁ፣ ድምፃቸው የሚሰማ፣ ደግሞ ማወጅ ብቻ አይደለም፣ ይከተሏቸዋል። ሃሌሉያ። መዓስ ተከትሏቸው። እሰይ አለ ኢየሱስ። የምበላውን አገኘሁ አለ። በላ፣ ጠገበ፣ ተገረመ። ደግሞ ሴትዮዋ ደስ የምትለው አምጥታ አስረከበች። ይኸው እንዴት ነው አለቻቸው። ከዚህ በኋላ እኔ እንዳትጠይቁ። ደስ የሚለው እንደዚህ ነው። አንዳንድ ሰው እኮ ሲመጣ ራሱ እንደዛቸው እንችላና ስናመጣ፣ ሰዎችን ፈተን ስናመጣ አንቀመጥባቸው። አንዳንዱ እኮ ይመሰክራል፣ ግን ተቀምጦበት ነው ይመጣል። እኔ ነኝ እሺ የመሰከርኩት፣ ራሴ ነኝ እሺ፣ እኔ የምልህን ነው የምሰማው እሺ። አንቀመጥበት፣ ይምጣ፣ ኢየሱስ ይንገስባቸው። ፈተን ማምጣት ነው። ከዛ በኋላ የሰው አይሆኑ፣ የብሔር አይሆኑ፣ የምናምን አይሆኑ፣ የክርስቶስ ነው የሚሆኑ። ቅድም እንዳለ ሽታቸው ይወጣል። የክርስቶስ ሽታ ነው ከነሱ። ሴትዮዋ አምጥታ ከማገናኘት ውጪ አለቀ። እንዴት ነው? ካልሽን በላይ ነው። በብዛው ቀጥሉ። ተመችቷቸዋል። ግቡ። በቃ እኔ connect ለማድረግ ነው። በቃ እኔ እቺ ናት የኔ ድርሻ። አስረክቤያለሁ ለዋናው። ዋናው ይንገስባችሁ፣ ዋናው ይክበርባችሁ፣ ዋናው ይታይባችሁ፣ ዋናው ይድመቅባችሁ፣ ዋናው ይግነንባችሁ። አምጥታ አስረከበች። እሷ ኢየሱስን ካጠገበች በኋላ መጡ ደቀ መዝሙር ደግሞ ስም ያላቸው አምባሻውን ተሸክመው፣ እንብላ አሉት። በልቻለሁ አለ። ማን አምጥቶለት? ዶሮ ሰርቶለት ይሆን? የእሱ ምግብ የአባቱን ፈቃድ መፈጸም። እግዚአብሔር በአንዳንድ ሰዎች ዘንድሮ ይረካል። በእውነት ኢየሱስ የሚበላውን ያገኛል፣ ካለ ይመሰከራል፣ ወንጌል ይነገራል። እግዚአብሔር የሚረካው ሰዎች ሲድኑ። ለዚህ ነው እዚህ ምድር ላይ እድሜ የሰጠን ጌታ። ብላኝ አልበላም፣ የምበላውን ሰው አምጥቶልኛል። እነሱ ዋና ነገር ላይ አይደለም ያሉት። ያቺ ሴት ግን ዋናው ነገር ገብቷታል። የሰው ደህንነት ነው ዋናው፣ የሰው መለወጥ ነው ዋናው፣ የሰው መቀየር ነው ዋናው። ስለዚህ እግዚአብሔር እንዲህ በላቸው ነው ያለ፣ የእኔ ዋና ነገር ዘንድሮ ይግዛችሁ በላቸው። እግዚአብሔር ዋና የሚለው በቤታችሁ ዋና ይሁን። እግዚአብሔር በኩር ያደረገው በቤታችሁ በኩር ይሁን። ትልቅ ነው ያለው ትልቅ ይሁን። ሁለተኛው፣ ሌላው ስንተኛ ነው እንግዲህ አይደል እናንተ? ትናንት አራተኛ ነው፣ አምስተኛ ማለት ትችላላችሁ። አምስተኛው የእግዚአብሔር ዋና ነገር ቃልና ጸሎት። ጎናችሁ ላለው ሰው ብትነግሩልኝ ደስ ይለኛል ካላስቸገርኳችሁ። የእግዚአብሔር ዋና ነገር በሉት ቃሉና ጸሎት ነው። እግዚአብሔር ቃል ስፍራ ሰጠው፣ ለጸሎትም ጊዜ ይኑረህ በሉት። አሜን። ሐዋርያት ሥራ ምዕራፍ 6 ላይ አንድ ቃል ማየት እንችላለን። በዚያም ወራት ደቀ መዛሙርት እየበዙ ሲሄዱ ከግሪክ ሀገር መጥተው የነበሩት አይሁድ በይሁዳ ኖረው በነበሩት አይሁድ አንጎራጎሩባቸው። በየቀኑ በተሠራው አገልግሎት መበለቶቻቸውን ችላ ይሉባቸው ነበርና። 12ቱ ደቀ መዛሙርት ሁሉን ጠርተው እንዲህ አሏቸው፣ የእግዚአብሔርን ቃል ትተን ማዕድን እናገለግል ዘንድ የሚገባ ነገር አይደለም። ወንድሞች፣ በመልካም የተመሰከረላቸውን መንፈስ ቅዱስና ጥበብ የሞላባቸውን ሰባት ሰዎች ከእናንተ ምረጡ፣ ለዚህ ጉዳይ እንሾማቸዋለን። እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን። ሃሌሉያ! እኔ እናንተ ብሆን ለዚህ ቃል አጨብጭቤ ነው አሜን የምለው። በል እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን። በሐዋርያት ሕይወት ውስጥ ዋና ነገር ለእነሱ ቃልና ጸሎት ነው። ከግሪክ ሀገር የመጡ አይሁዶች አሉ፣ ወደ ይሁድነት የተቀየሩ። እዛው በይሁዳ የሚኖሩ ደግሞ አሉ። እና የሆነ እንደ ዘር ነገር፣ እንደ መከፋፈል ነገር፣ እንደ አድሎ ነገር ተፈጠረ። በምግብ ጉዳይ መበለቶቻቸውን ችላ ይሉባቸው ነበር። በሚደረገው የውስጥ አገልግሎት ሰይጣን አውቆ የከፈተው በር ነው። በውስጥ ጉዳይ አሁን የዘመኗን ቤተ ክርስቲያን እያተራመሰ የመጣ ነገር ነው። ምንድን ነው የተጠቀመው? የውስጥ ጦርነት ከፈተ። እኛ ከማን አንሰን ነው? ለምንድን ነው የእኛን ችላ የሚሉት? እንዳለ ማህበሩ መታመስ ጀመረ። የዚህን ጊዜ ግን የነበሩት ሐዋርያቶች ለጴጥሮስ ጠሩና እንዲህ አሉ። 12ቱም ተሰብስበው እንደዚህ አሉ። የተመሰከረላቸውን ጥበብና መንፈስ ያለባቸውን ሰዎች አምጡ አሉ። ለካ ምግብም ለማከፋፈል ጥበብና መንፈስ ያስፈልጋል። ብቻ በእግዚአብሔር ቤት የሥጋ አገልግሎት የለም። ማንኛውም አገልግሎት የመንፈስ ነው። እስቲ አሜን አሉ። ክብር አለ። ማንኛውም ሰውን እንደዚህ እዚህ ጋር ቁጭ በል፣ ክብር አለ። እያንዳንዷ ነገር ክብር አለ። ትንንሽ የሚመስሉ በውስጥ የሚሰሩ ነገሮች ክብር አላቸው። ለካ በስጋ ይሰራል። ባለ በቃ ለዚህ ታዲያ አንድ 10 ሰው ምረጥና አምስት ሰው ሰባት ሰው አድርጉት አይደለም ያለው። መንፈስና ጥበብ የሞላባቸውን እውቀት ያላቸው ሰዎች አምጡ። ለዚህ ጉዳይ እንሾማቸዋለን። እጅ ጭነን እንጸልያለን፣ እንባርካለን፣ እናሰማራቸዋለን። ከዛስ እነሱ ያገለግላሉ። እናንተስ? እኛማ ወደ ዋናው ነን። በውስጥ ስራ ገብተን ዘመናችን አያልቅም። የእግዚአብሔር ስራ አይቆምም። እኛ ለቃሉና ለመጸለይ እንተጋለን። እንደው ልመርቃችሁ፣ የጸሎት ሞገስ ይፍሰስባችሁ። ኢየሱስ ጉልበታችሁ ይፈታ በጌታ በኢየሱስ ሞገስ። ዛሬ የምጸልየው ለዚህ ጉባኤ የጸሎት ሞገስ ነው። በቃ ለዚህ የጸሎት ሞገስ ነው። ሰባት ሰዎች አሉ፣ እጅ ጫኑ፣ ሾሟቸው። ሐዋርያቶች ግን ወደ ዋናው ዞር ነው። የእግዚአብሔር ቃል ዋና ነው። በቤተ ክርስቲያን አሁን መሳሪያ ሊያስጥለን እየመጣ ነው ያለው ጠላት። መንቃት አለብን። መዋጊያችን የእግዚአብሔር ቃል ነው። ማሸነፊያችን የእግዚአብሔር ቃል ነው። ድል መንሻችን የእግዚአብሔር ቃል ነው። ጎልማሳ መንገዱን በምን ያነጻል? ቃልን በመጠበቅ። የእግዚአብሔር ቃል ምንድን ነው? ለእግራችን መብራት፣ ለመንገዳችን ብርሃን። ቃል ይዘን እንቅፋት የሚባል ላያገኘን ይችላል። እናየዋለን፣ የሚመታን አጥርቶ ያሳየናል። የእግዚአብሔር ቃል የነጠረ ነው። የእግዚአብሔር ቃል ብርሃን ነው። የእግዚአብሔር ቃል ሰይፍ ነው። ሃሌሉያ! የእግዚአብሔር ቃል መዶሻ ነው። ኃይል አለ በእግዚአብሔር ቃል ውስጥ። አንድ ሶስት አጨብጭቦ የእግዚአብሔር ቃል ይበለኝ ዛሬ። የእግዚአብሔር ቃል። አንድ ቤተ ክርስቲያን እነኚህ ሁለት ነገሮች ካነሳች እመኑ ፍሬያማ ትሆናለች። አንዳንድ ቦታ አሁን እየፎረሽን ያለ ነው። የእግዚአብሔር ቃል የማይሰማበት ጊዜ ነው። ብዙ ጊዜ ሰምታችኋል። አንድ ጊዜ ውሸት መስሎኝ አንዴ አሳዩኝና ከላይ የመጣውን ወይስ የሚባል አንዴ ሰምቼ፣ Bible ኡ እንደዚህ እኮ ነው። ይሄን ልስበካችሁ ወይስ ከላይ የመጣውን? ከላይ እኔ ብሎ እኮ የሆነ ነገር አየሩ ላይ ሰፍሯል ማለት ነው ወይ የሆነ ጂኒ ከላይ የመጣውን ሲሉት አሉ ቁጭ አድርጎት በቃ እንቀጥላለን። ምንድን ነው ከላይ የመጣው? ኢየሱስ ነው ከላይ የመጣው። ተመልሶ ይመጣል፣ ደግሞ ሲመጣ ይወስደናል። ከዛ ውጭ አሁን የምንቀበል የለንም። በእጃችን ቅዱስ ወንጌል በእጃቸው ሰጥተው ላካቸው ነው የሚለው። ከፀሐይ መግቢያ እስከ መውጫ። አጨብጭባ አሜን ማለት ነው። በእጃችን ነው ያለው ቅዱሱ ወንጌል የእግዚአብሔር ቃል። ስለዚህ ወደ ተለየ ነገር እየሄድን ያለ ቤተ ክርስቲያን shift እያደረገች ነው ያለችው። ሚዛኑን መጠበቅ አለባት። ጸሎት፣ የእግዚአብሔር ቃል ዋና ነገር። እኛ ግን ቃሉንና ጸሎትን ትተን ማዕድ ልናገለግል አንችልም አሉ ሐዋርያቶች። በእኛ ልብ እግዚአብሔር ዋና ነው፣ ቃሉ ነው። ሌላ ጸሎት ነው። በኢየሱስ ክርስቶስ አገልግሎት ብትሄዱ ሁሉ ነገር ጸልዮ ነው የሚያደርገው። ተራራ ላይ ነው ጸልዮ ሲመጣ ነው 12 አድርጎ ሲሾም እያንዳንዱ ነገር በጸሎት አገልግሎ እንኳን ሄዷል ተራራ ላይ ሲጸልይ ነው። ለደቀ መዛሙርቱ የመከራቸው ይሄንን ለአንድ ሰዓት እንኳን ልተጉ አልቻላችሁ? ሲመጡ ይላሉ። ዲያቆኑ ወደ ፈተና እንዳትገቡ ትጉና ጸልዩ፣ ጸልዩ፣ please ጸልዩ። እኔ አንዳንድ ጊዜ እንደዛ አደርግ ነበር። ደክሞኝ እንኳን ተኝቼ እዛው ላይ በቃ ይዞኝ ሄዶ ያውቃል። ስነሳ ግን ይጀምራል። ራባሻ ምን ይሆናል? ምንም አልሆንም። አንዳንዱ በልሳን ፈልጎ ራሱ ካዛጋው በቃ አየሩ ጨለማ ነው ብሎ ይተወዋል። አዛጋና ቀጠለ። ከዛ ስንጨርስ ራሻ ሲጀምር የሆነ ነገር ይመጣል። በእግዚአብሔር ፊት connect ማድረግ ዋና ነገር ነው ጸሎት። ሐዋርያቶች ይጸልዩ ነበር። ቤቱ ስለዚህ የሚችላቸው አልነበረም። ይፈሩ ነበር፣ ይከበሩ ነበር። የእግዚአብሔር ቃል በኃይል ከነሱ ጋር ይሮጥ ነበር። መንፈስ ቅዱስም በኃይል ይሰራ ነበር። ክብር ለኢየሱስ ይሁን። ለዚች ቤተ ክርስቲያን የእግዚአብሔር ቃል ዋና ነው። ሃሌሉያ! አጨብጭበን አሜን እንላለን። ዋና ነው የእግዚአብሔር ቃል፣ መሳሪያ ነው። በእግዚአብሔር ቃል ድል ይነሳል። አሜን። ስለዚህ ለሐዋርያቶች ትልቁ ነገር ይሄ ነው። ምንድን ነው የእግዚአብሔር ዋና ነገር በእናንተ ሕይወት ታዲያ? ምን እየሆነ ነው ያለው? እነኚህ ነገሮች አሉ ወይ? እስካሁን የምናገራቸው ነገሮች አሉ ወይ እኛ ውስጥ? ስንቶቹስ አሉ? ከሌሉስ እንዴት ነው የምናመጣቸው? ወደዛ መገስገስ አለ። ከዛሬ ጀምሮ መጽሐፍ ቅዱስ እወደዋለሁ ማለት አለ። ድክም እንኳን ቢለን አንድ ጥቅስ ደግሞ expire ያደርግም የእግዚአብሔር ቃል ዝም ብለህ አንብበው። የሆነ time ላይ ይፈነዳል ራሱ። መልእክት ሆኖ ይመጣል። ኃይል ሆኖ ይሰራል። ፈውስ ሆኖ ይሰራል። በረከት ሆኖ ይሰራል። ሐዋርያቶች የሚያስቀድሙት የእግዚአብሔር ቃል። አሁን ግን ሌላ ነገር አስቀድመን ነው ገና እንዴ። ባለስልጣን እኮ ቃሉ እኮ ባለስልጣን ነው። ቃልህን በብዙ ምልክትና ድንቅ፣ ቃሉን በብዙ ምልክትና ድንቅ ያጸና ነበር ይላል። ባለስልጣን አሁን ሲሄድ ምናምን እንዴት ነው የሚያጅቡትን ነው እንትን የሚለው? እንዴት ነው ተዘጋጅተውልኛል? አያስጨንቀው። የሚያጅበዋል ቦታውን ሲያገኝ እንዴት ነው ዛሬ የምለብሰው ልብስ ምንድን ነው? አይ ቀይዋ ከረባት አለች እንዴ? አይ ራሱ ቦታው እዛ ላይ በቃ ጠቅላይ ሚኒስትር ሲሆን ወይ መሪ ሲሆን ወይ ፕሬዚዳንት ሲሆን ሌላ አለ በቃ ለእሱ የሚጨነቁ። ሲተኩሱት በቃ እንትን ሲያደርጉ የቱን ቢለብስ ይሻላል ይሄን ዛሬ ተብሎ አያውቀውም። እሱ ራሱ ጫማ ሁሉ አድርገውለት የሚያጅበውን ነው መፈለግ ያለብን። ባለስልጣኑ ሲመጣ ሁሉ ከኋላ ነው። ቃሉ ባለስልጣን ነው። በቃሉ ውስጥ ታምር አለ። በቃሉ ውስጥ ፈውስ አለ። በቃሉ ውስጥ ራእይ አለ። በቃሉ ውስጥ መገለጥ አለ። ከቃሉ በኋላ የማይመጣ ነገር ምንም መሆን ይቻላል። መቅደም ያለበት ግን የእግዚአብሔር ቃል ነው። ስለዚህ ለቃሉና ለጸሎት ትጉ ይላችኋል ጌታ። የእግዚአብሔር ቃል እንደገና በየ Bible study አውቃለሁ፣ በጣም ስራ የሚበዛበት ሀገር ነው፣ ግን ይቻላል፣ ትችላላችሁ። 30 ደቂቃ እግዚአብሔር ይሰጣችኋል። በ30 ደቂቃ ብዙ ነገር ይሰራል። ጠዋት አንብባችሁ እየሄዳችሁ meditate ብታደርጉ ትችላላችሁ። ይሰራል። ያቃል ቀናችሁን ይባርከዋል፣ ውሏችሁን ይባርከዋል፣ ዘመናችሁን ይባርከዋል፣ አቅማችሁን ይመልስላችኋል። በእግዚአብሔር ቃል ውስጥ ኃይል አለ። በመንፈስ ቅዱስ ውስጥ ኃይል አለ። በጸሎት ውስጥ ጉልበት አለ። ስለዚህ የእግዚአብሔር ዋና ነገር የእግዚአብሔር ቃልና ጸሎት። ይሄ እንዲሆን ዛሬ በጌታ ፊት እባርካችኋለሁ። ሌላው ስድስተኛው የእግዚአብሔር ዋና ነገር ምንድን ነው ካላችሁ፣ የእግዚአብሔር ዋና ነገር የቤቱ ስራ ነው። የእግዚአብሔር ቤት ስራ ላይ ጉድ ጉድ ማለት አለብን። ሁለት ቃሎች፣ አንድ ከብሉይ ኪዳን፣ አንድ ከአዲስ ኪዳን መያዝ ትችላላችሁ። ሐጌ መጽሐፍ ምዕራፍ 1 ቁጥር 1 እና ሁለተኛ ቆሮንቶስ ምዕራፍ 11 ላይ የእግዚአብሔር ቤት ስራ ዋና ነገር። በሐጌ ዘመን ላይ በጣም የሚገርም ነው የተፈጠረው። የእግዚአብሔርን ቤት በሙሉ ችላ ብለው ትተውት የራሳቸውን ቤት እየሰሩ፣ የራሳቸውን ቤት ደግሞ ከመስራት አልፈው ይሸላልማሉ። መሸለም ማለት ቅርጽ ማውጣጣት። እኔ አንዴ ትዝ ይለኛል፣ ብስራተ ገብርኤል አካባቢ አንድ ቤት ወስደው ground plus two ነው one ቤት ነው እና ሊፈርስ ተዘጋጅቶ ቀርቧል። ሲሄድ ምንድን ነው ምናምን ስል ይዛኝ ሄደችውን፣ አይ አፍርሶ ሌላ ሊሰራ ነው። ይሄ ፈርሶ? አዎ፣ እኔ ራሴ ያሳዘነኝ ቤቱ። እንግዲህ ሊሸልሙ ነው ማለት ሌላ መጣ ማለት ነው። ትተውት መሸላለም ላይ ነው ያሉት። ቅርጽ እየሰራ ይሄ አምሮ በዚህ ብናደርገው ውስጥ ይህ መጋረጃ ይሆናል፣ ይህ ሶፋ ሲደብር በሩ በዚህ እናደርገው ሌላ ውስጥ ናቸው። ደግሞ ምክንያታቸው ምንድን ነው? አውቀው ነው። ጥቅስ ለጥፈዋል። የእግዚአብሔር ቤት የሚሰራበት ጊዜው ገና ነው ትላላችሁ። ለጥፈው ገና ነው እንሰራዋለን፣ ኢየሱስ ጌታ ነው እናገለግለዋለን፣ praise God ብለው ለጥፈው እንዳይወቀሱ። አሁን የቀረን ለእኛ ነው። አሁን እንስራ፣ ችግር የለውም። እግዚአብሔር በዋቂ ነው። መጣና እንዲህ አላቸው፣ ጊዜው ገና ነው ትላላችሁ፣ ጊዜው ግን አሁን ነው። የሚገርመው አላቸው፣ እናንተ ዋና ያልሆነው ላይ ሆናችሁ ጎድላችኋል።
ከቱት እና መንገድ ላይ ቢወድቅ እኔ አንድ ሙሉ ልብስ ገዝቼ አልፈተሽኩትም እና የዛ ጊዜ ደግሞ የሆነ ወደ 3000 ብር ሰው ሰጥቶኝ ከትቼዋለሁ እላለሁ። እቤት ስገባ ምንድን ነው እዚህ ጋር ምናምን እላለሁ። ወርዷል እዚህ ጋር እና ወረድ ብሎ ከኪሱ ሳይ ነገር ሊያመልጥ 3000። እግዚአብሔር ደግነቱ ቀዳዳው ትንሽ ነበር፣ ይዞልኛል። የለም ብትከተው። ይሄ ማለት ምንድን ነው? ሰው ለፍቶ ካላገኘ፣ ከዛ ለበሳችሁ አልሞቃችሁ፣ በላችሁ አልጠገባችሁ። ምን አይነት መንፈስ ነው? እርካታውን ነው የወሰደው። ለምን? ወደ እግዚአብሔር ቤት ስላልተመለሱ፣ ከዋናው ነገር ላይ ራሳቸውን ስላወጡ። ይኸውላችሁ ዛሬ ከዚች ማታ ጀምሮ ብዙ ነገር ወደ እናንተ ይመለሳል። እናንተ ወደ እግዚአብሔር ዋና ነገር ትመለሳላችሁ። እርካታው ይመለሳል፣ ረፍቱ ይመለሳል፣ ሰላሙ ይመለሳል። ለካ ይያያዛል ከእግዚአብሔር ነገር ጋር። እግዚአብሔር ልብሱን አይደለም የከለከላቸው፣ እርካታው፣ ምግቡን አይደለም የከለከላቸው፣ ጥጋቡ፣ ጥግብ እንዳይሉ። እንግዲህ እኔ በልቶ የማይጠግብ አሳማ ነው ያየሁት። እምብርት የለውም ይባላል። ያ የጠፋው ልጅ ሁሉ የተሰቃየው በዛ ነው። አሳር እንኳን ሊበላ ተመኝቶ ላስት ነው ያለው። ይበላሉ፣ አይረኩም፣ ያደርጋሉ፣ እርካታ የለም። እግዚአብሔር ቤት እኮ አንዱ የተሰጠን መርካት ነው። ብዙ ምርኮ እንዳገኘ ሰው ደስ ይላል። ምን አግኝታ ነው ሲባል ትፍለቀለቂያለሽ በቃ። ስለዚህ ባለው በሌለው አይደለም። የእግዚአብሔር መንግስት የእርካታ መንግስት ነው። አጨብጭበን አሜን እንላለን። የመርካት መንግስት ነው የእግዚአብሔር። ለዚህ እኮ ነው ቤቱ ነገር ላይ ስንመጣ የእግዚአብሔር መንግስት መብልና መጠጥ አይደለም። ስለዚህ ይበላሉ፣ አይረኩም፣ ይለብሳሉ፣ አይሞቃቸውም። እስቲ አሁን ሰው ለብሶ ቢል ደርባቸው አሁን ወባ ነው እንግዲህ ተደርቦ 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 አልሞቅ ሲል አንዴ ይዞኝ ነበርና ወንጂ እያገለገሉ ወባ ሁለት ጓደኛሞች በረንዳ ላይ ተኝተን አንድ ቀን ለቅሶ ላይ ሁለታችንም አንድ ነች መሰለኝ የነደፈችን ትንኝ። በማግስቱ ሁለታችንም ወደቅን። ቢደረብ ቢደረብ ዋሲ ስንል ክቡ ተመልሶ መጨነቅ ብቻ ምንም እርካታ ይሄ ያምጣ እርካታ የለም። እግዚአብሔር ዛሬ እርካታችሁን ይመልስላችሁ። እናንተ ወደ ዋናው ነገር ትመለሳላችሁ። የእግዚአብሔር ዋና ነገር የቤቱ ስራ ነው ወገኖች። ቅናቱ ይብላችሁ እንደገና በድካምም ቢሆን አትጥፉ ከእግዚአብሔር ቤት ጉዳይ ላይ። እናንተ እግዚአብሔር ቤት ላይ ተፍ ተፍ ስትሉ እግዚአብሔር የእናንተን መልካም ቤት ይሰራል። ስለ እናንተ ይዘምታል፣ ስለ እናንተ ይወጣል። አንተ መልካም የእግዚአብሔርን ጦርነት ስትዋጋ እግዚአብሔር ለአንተ መልካም ቤት ይሰራል። ይህ መጽሐፍ ቅዱሳዊ ነው። እነሱ ግን ቤቱን ትተው፣ ለዛ ነው ከዛ ውጡ፣ ወደ ተራራ ሂዱ፣ እንጨትን ቁረጡ፣ አምጡ፣ ቤቴንም ስሩ፣ በሱም እከበራለሁ፣ ደስ ይለኛል ይላል የሠራዊት ጌታ እግዚአብሔር የሚል ትንቢት መጣላቸው። ከዛ አንድ ትንቢት ተገባላቸው። ሁልጊዜ እኔ ይህችን ቃል ያገኘኋት ሰርግ ላይ ነው በብዛት። ምዕራፍ 2 ላይ ሐጌ ላይ ከዚች ቀን ጀምሬ እባርካችኋለሁ ምትል ቃል አለች። ሰው ደስ ነው የሚለው። ከየቷ ቀን? እስቲ የሚመልስልኝ ከየትኛዋ ቀን? Yes፣ መቅደሱን ለመስራት ከተመለሱበት፣ እንጨት ለመቁረጥ ከወጡበት፣ ነገራቸውን ከራሳቸው ቤት ላይ አውጥተው ወደ እግዚአብሔር ዋና ነገር ካዞሩበት ከዛ ቀን ጀምሮ እዩኝ አላቸው። ለምልክት አላቸው። ወራቱ የፍሬ አይደለም፣ በጎተራ እህል የለም። እኔ እግዚአብሔር ግን አላቸው ዋና ላይ ስትገቡ በማይሰጥበት ጊዜ ላይ እየሰጠሁ አሳያችኋለሁ አላቸው። ሃሌሉያ! ወደ ዋናው ነገር ስትመጡ፣ የኔ ስራ ስትሰሩ፣ ወደ መሰረቴ ስትገቡ፣ እናንተ እኔ ስራ ላይ ስትገቡ፣ የቤቴ ጉዳይ ላይ ስትገቡ፣ እኔ ደግሞ ከዛች ቀን ጀምሮ በጎተራ ለምሳሌ ይሆናችሁ አላቸው። እህል የለም። ግን አሁን ደግሞ የፍሬ ሰዓት አይደለም፣ ገና የሚያፈራበት ጊዜ አይደለም ወቅቱ፣ ግን እባርካችኋለሁ። ለካ የአንዳንዶቻችን ነገር ከእግዚአብሔር ነገር ጋር የተያያዘ ነው። ፈጥነን እንግባ። ክብር ለኢየሱስ ይሁን። የእግዚአብሔር ዋና ነገር ዋናችን ነው። ምንድን ነው የእግዚአብሔር ዋና ነገር? የቤቱ ስራ። ምንድን ነው የእግዚአብሔር ዋና ነገር? የቤቱ አገልግሎት፣ የመቅደሱ ጉዳይ ምንድን ነው የሚለው? ቆሮንቶስ ላይ ምዕራፍ 2። ምዕራፍ 2 ላይ ቁጥር no ምዕራፍ 11፣ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 23 አካባቢ፣ 21 ጀምሮ ላንብበው እኔ። ደካሞች መስለን እንደነበርን በውርደት እላለሁ፣ ነገር ግን በሞኝነት እላለሁ። ማንም በሚደፍርበት እኔ ደግሞ እደፍራለሁ። ዕብራውያን ናቸውን? እኔ ደግሞ ነኝ። የእስራኤል ወገን ናቸውን? እኔ ደግሞ ነኝ። የአብርሃም ዘር ናቸውን? እኔ ደግሞ ነኝ። የክርስቶስ አገልጋዮች ናቸውን? እንደ እብድ ሰው እላለሁ፣ እኔ እበልጣለሁ። በድካም አብዝቼ፣ በመገረፍ አብዝቼ፣ በመታሰር አትርፌ፣ በመሞት ብዙ ጊዜ ሆንኩ። አሁን አሁን በምንሰማቸው ትምህርት ቢቃኝ ይሄ ወንጌል እኔ እንጃ ቀደው ይጥሉታል። አትርፌ ይባላል እንዴ? ደግሞ እንዴት መከራ ይተረፋል? በመሞት ብዙ ጊዜ አይሁድ አንድ ሲጎድል 40 ግርፋት፣ አምስት ጊዜ ገረፉ። ሶስት ጊዜ በበትር ተመታ። አንድ ጊዜ በድንጋይ ተወገሩ። መርከቤ ሶስት ጊዜ ተሰበረ። ሌሊትና